እንደምንላል ሀብታሙ፣ ኢትዮጵያ ችላለች ትችላለች የሚለውን የዓለም መገናኛ ብዙኃን በተለያዩ እንግዲህ የፊት ገጾቻቸው ጭምር የዜና መሪ አድርገውም እያወጁት ይገኛሉ። ይሄ ለኢትዮጵያውያን ሌላው የአድዋ ድል ነው ማለት ይቻላል። ኢትዮጵያውያን በራሳቸው እቅድ፣ በራሳቸው ሀሳብ፣ በራሳቸው ጉልበት፣ በራሳቸው ገንዘብ የሰሩት ትልቅ ለሌሎች ምሳሌ የሚሆን የልማት እድገት ማንጸባረቂያ አንድ ትልቅ ስራ ነው። ይሄ እንግዲህ ድል በየቦታው እየተበሰረ ህብረተሰቡ ደግሞ ለተጨማሪ ድል ደግሞ እየተነሳሳ ነው። በዚህ በታላቁ የአድዋ ድል መታሰቢያ መድረክም ይሄው ትልቅ ጉዳይ ተነስቶ ውይይት እየተካሄደበት ነው የሚገኘው እና ምን ምን ሀሳቦች እየተነሱ ናቸው?
ከልብ አመሰግናለሁ ሰለሞን። እንደምን ዋላችሁ ተመልካቾቻችን። አንተ ቀደም ብለህ እንደገለጽከው ነው ህዳሴ ግድብ ፕሮጀክት ብቻ አይደለም። ከዚህ ቀደም ሀገራችን ኢትዮጵያ እጅግ በርካታ ግዙፍ ፕሮጀክቶችን ጀምራ አስመርቃለች። ነገር ግን ህዳሴ ብዙ ትርጉም ያለው፣ በኢትዮጵያውያን ዘንድ የማይረሳ፣ እንደ ሀገር፣ እንደ መንግስት፣ እንደ ህዝብ ትልቅ ስፍራ የሚሰጠው ፕሮጀክት ነው። ያለፈበት ውጣ ውረድም የሚያሳየው ይህንን ነው። እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ መመረቅን ተከትሎ ህዝቦች በተለያየ መልኩ ደስታቸውን እየገለጹ ይገኛሉ። ደስታቸውን ከሚገልጹባቸው መንገዶች መካከል ደግሞ የተለያዩ ውይይቶችን በማድረግ ይጠቀሳል። የተለያዩ አውደ ርዕዮችን መክፈት እንዲሁ የሚነሳ ነው። ከዚሁ ጋር በተያያዘ በአዲስ አበባ ከተማ በዛሬው ዕለት የኢትዮጵያ ታላቁ ህዳሴ ግድብ ባለፉት 14 ዓመታትን ያሳለፈበትን ውጣ ውረድ መጠናቀቁን ተከትሎ ማለት ነው ያለፈበትን ሁኔታዎች የሚዘክር ወይንም እዚህ ላይ ያተኮረ የፓናል ውይይት መድረክ በአድዋ ድል መታሰቢያ እየተካሄደ ይገኛል። በዚህ መድረክ ላይ የአዲስ አበባ ከተማ ምክትል ከንቲባና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ፣ በብልጽግና ፓርቲ የአዲስ አበባ ከተማ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ እንዲሁም ሌሎች ከፍተኛ የከተማ አስተዳደሩ አመራሮች፣ በየደረጃው የሚገኙ የመንግስት ኃላፊዎች፣ አባገዳዎች፣ አደሲንቄዎች፣ ሃይማኖት አባቶች፣ የሀገር ሽማግሌዎች፣ የጸጥታ አካላትና ሌሎች የህብረተሰብ ክፍሎች እየተሳተፉበት ይገኛሉ። በህብር ችለናል ነው። ቀደም ብለህ ስታነሳ እንደነበረው እንግዲህ አንተም በአንድነት የተቻለ ግዙፍ ፕሮጀክት ነው። በዚህ ፓናል ውይይት ላይ ታዲያ ይህ ፕሮጀክት ያለፈበትን ሁኔታዎች የሚዘክሩ ጉዳዮች እየተነሱበት ይገኛሉ። በመግቢያችን ላይ ስናነሳ እንደነበረው የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ የህዳሴ ግድብ በአንድነት በመትመም በጋራ በመሆን የተገኘ ውጤት ማሳያ ነው ሲሉ ነው የገለጹት። እሳቸው እንግዲህ የታላቁ ኢትዮጵያ ህዳሴ ግድብ ባለፉት ዓመታት በተለያዩ ሁኔታዎች ውስጥ እንዳለፈ፣ በተለይም ደግሞ አሁን አባይ ማደሪያ ከማግኘቱ በፊት በአባባሎች፣ በሙዚቃዎች፣ በመዝሙሮች፣ በኪነ ጥበብ በተለያየ መንገድ ቁጭቱ ብቻ ሲነገር እንደነበር፣ ዛሬ ላይ ግን አባይ ማደሪያውን አግኝቶ በጉባ ተራሮች ጀርባ ላይ እንደሚገኝና ለኢትዮጵያ ትልቅ ብስራትን ይዞ የመጣ ስለመሆኑ የተጠቆመበት ሁኔታ አለ። እንግዲህ ይህንን ታላቅ ድል በማግኘታችን እንኳን ደስ አላችሁ የሚል መልእክትም እንዲሁ ማስተላለፍ ችለዋል። ከዛ በተጨማሪ በዚህ መድረክ ላይ ሌሎች ሀሳቦች እየተነሱ ይገኛሉ። በመድረኩ ከተነሱ ሀሳቦች መካከል የሚጠቀሰው ጽሁፎችም ቀርበው ነው። እንግዲህ በእነዚህ ጽሁፎች ላይ በመንተራስ ሀሳቦች እየተነሱ የሚገኙት በዋናነት ታላቁ የኢትዮጵያ ህዳሴ ግድብ ባለፉት 14 ዓመታት ያለፈባቸው ውጣ ውረዶች ከዲፕሎማሲው፣ ከሰላምና ጸጥታ አኳያ፣ ከኢኮኖሚ አኳያ ምን ምን ጉዳዮች እንደነበሩ እየተዳሰሰ ይገኛል። ከዲፕሎማሲ አኳያም እንደ ሀገር የተገኘው ድል ምን እንደሚመስል፣ ይህንን ትልቅ ፕሮጀክት ለማጠናቀቅ ኢትዮጵያ እንደሚታወቀው እንግዲህ ከህዳሴ ግድብ ጋር በተያያዘ በጸጥታው ምክር ቤት፣ በተባበሩት መንግስታት ማለት ነው፣ በተደጋጋሚ ባልተለመደ መልኩ ከውሃ ጋር የተያያዘ ጉዳይ የጸጥታ ችግር ሆኖ ሲነሳ እንደነበረ እናውቃለንና እነዚህን ሁሉ ጉዳዮች ተቋቁሞ ማለፉ የሚያሳየው ትልቅ መልእክት ስለመኖሩ ተነስቷል። የዲፕሎማሲው ድል በዚሁ ረገድ የተገኘበትን ሁኔታ የሚያሳይ ሆኗል። ከዛ በተጨማሪ እንግዲህ በአንድነት ማለፍ እንደሚቻል የታየበት ትልቅ ፕሮጀክት ስለመሆኑ ተነግሯል። ብዙ ውጣ ውረዶች ነበሩ፣ ቀደም ሲል ሳነሳቸው እንደነበረው ማለት ነው። እነዛን ሁሉ መቋቋም ጥንካሬን፣ አንድነትን የሚያሳይ እንደሆነ የተነሳበትን ሁኔታ ማንሳት እንችላለን። ከዛ በተጨማሪ እንግዲህ ህብረተሰቡን ከማስተባበር ጋር ተያይዞ የኢትዮጵያውያኑ ተነሳሽነት፣ አንድነት፣ ለጋራ መቆም ከትንሽ ከ1 ብር ጀምሮ እስከ ሚሊዮን የሚቆጠሩ ገንዘቦችን ለዚህ ታላቅ ፕሮጀክት በማቅረብ እንግዲህ ህዳሴ ግድብ ከፍጻሜ እንዲደርስ ከማድረግ አኳያ ትልቅ ውጤት ስለመገኘቱ የተገለጸበትን ሁኔታ አለ። ግድቡ እንግዲህ አሁን ላይ ተጠናቋል። ብዙ ውጣ ውረዶችን አልፎ፣ ብዙ ነገሮችን አስተምሮ አልፎ ከፍጻሜው ደርሷል። ከአሁን በኋላ ብዙ ነገሮች ከዚህ ፕሮጀክት መማር እንደሚቻል፣ እንደ ሀገር ደግሞ ከዚሁ ከታላቁ ፕሮጀክት የሚገኙ ጠቀሜታዎች ዘርፈ ብዙ ስለመሆናቸው፣ ለአብነት ያክል ከኢኮኖሚ አኳያ፣ ከፖለቲካ አኳያ የኢትዮጵያን ጂኦፖለቲካ እንግዲህ ይቆጣጠራል፣ ይቀይራል ተብሎ የሚታሰብ ትልቅ ስራ ነው። ከዛ በተጨማሪ ከስራ እድል ፈጠራ አኳያ የቱሪዝም ኢንዱስትሪውን ከማበረታታትና ከማነቃቃት ጋርም በተያያዘ አበርክቶ የላቀ እንደሚሆን ነው የሚታመነው። እነዚህንና ሌሎች በርካታ ጥቅሞችን ለኢትዮጵያና ኢትዮጵያውያን ይዞ የሚመጣ ስለመሆኑ፣ የኢትዮጵያ የብልጽግና ጥፋት የሚታይበት ስለመሆኑ፣ የማንሰራራት ትክክለኛ ተምሳሌትና ሰዓትም ስለመሆኑ የተገለጸበት ሁኔታ አለ ማለት ነው። ታዲያ እዚህ ላይ በመቆም በቀጣይ እንደ ሀገር ለሚከናወኑ የልማት እንቅስቃሴዎች ትልቅ ትምህርት የሚቀሰምበት፣ ትልቅ ተነሳሽነት የሚነሳበት እጥፋት የሆነ ስራ ስለመሆኑና በቀጣይ ብዙ ነገሮች ከዚህ በመነሳት ኢትዮጵያውያን መስራት እንደሚችሉና ሊሰሩም እንደሚችሉ ያሳዩበት ስለመሆኑ ተመላክቷል። ሌሎች በርከት ያሉ ጉዳዮችም እንግዲህ በዚህ ጉዳይ ላይ እየተነሱ ነው የሚገኘው በአሁኑ ሰዓት ጭምር ማለት ነው። ከዚህ ጎን ለጎን እንግዲህ የተከናወነው ሌላው ነገር ምንድን ነው? ባለፉት 14 ዓመታት የኢትዮጵያ ታላቁ ህዳሴ ግድብ ያለፈባቸውን ውጣ ውረዶች የሚያሳይ የፎቶን አውደ ርዕይ ነው። እንግዲህ በዚህ አውደ ርዕይ ላይ ታላቁ የኢትዮጵያ ህዳሴ ግድብ መሰረት ድንጋዩ ከተቀመጠ ጊዜ ጀምሮ ያለፈበትን ሁኔታዎች፣ በምን አይነት ውጣ ውረዶች ውስጥ አልፎ ዛሬ የተገኘው ድል እንዲገኝ ደረሰ የሚለውን የሚያሳዩ የተለያዩ ስዕሎች፣ ፎቶዎች የተዘጋጁበት ነው። ከዛ በተጨማሪ ስለ አባይ ግድብ የተጻፉ መጽሐፍቶች የቀረቡበት፣ ሌሎች የአባይ ግድብን፣ የህዳሴ ግድብንና የአባይ ወንዝን የሚዘክሩና የሚያስታውሱ ቁሶች የተካተቱበት አውደ ርዕይም በዚሁ ከዚሁ ከፓናል ውይይቱ ጎን ለጎን የተከፈተበትና ሰዎች እንዲጎበኙ የተደረገበት ሁኔታ ነው ያለው። በዚህ ፓናል ውይይት ላይም እንግዲህ በተለይም የጠዋቱ ክፍለ ጊዜ ላይ ቀደም ብለን ስናነሳቸው የነበሩ የመንግስትና የፓርቲ አመራሮች ተገኝተው ጉብኝትና ምልከታ አድርገዋል። ፓናል ውይይቱም እየቀጠለ ነው ያለው። አውደ ርዕዩም እንግዲህ በሚቀጥሉት ቀናቶች ለነዋሪው ወይንም ደግሞ ለታዳሚው ክፍት ተደርጎ የሚቆይ ነው የሚሆነው። ሰለሞን።
አመሰግናለሁ ሀብታሙ። መልካም ጊዜ።